كان النبي صلى الله عليه وسلم حسن الظن بالآخرين، مهما وقع من أصحابه لم يكن عليه الصلاة والسلام يسارع إلى تكفيرهم. جاء معاذ رضي الله تعالى عنه من الشام فسجد بين يدي النبي صلى الله عليه وسلم، سجد له، فقال له النبي عليه الصلاة والسلام: ما هذا يا معاذ؟ قال: يا رسول الله، رأيتهم في الشام يسجدون لأساقفتهم وبطارقتهم، وأنت أولى بالسجود يا رسول الله. معاذ رضي الله تعالى عنه اجتهد ورأى أن هذا هو نوع من الإكرام لرسول الله صلى الله عليه وآله وسلم، فنهاه النبي عليه الصلاة والسلام عن ذلك ولم يكفره بهذا الفعل، إنما عذره باجتهاده وجهله بالمسألة. قال له عليه الصلاة والسلام: لا، لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها.
ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰዎች ጥርጣሬያቸው ወይም ግምታቸው መልካም ጥርጣሬ ነበር። አንዳንድ ሰሓቦቻቸው ይፈጽሙት የነበረን ነገር ሲመለከቱ ወይም ሲያጋጥሟቸው ሊያከፍሯቸው፣ ከእስልምና ሊያወጧቸው አይቻኮሉም። በአንድ ወቅት ሙዓዝ ወደ ሻም ተጉዘው ሲመለሱ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ስጁድ በማድረግ ወይም በግንባራቸው በመደፋት የክብር ሰላምታ አቀረቡላቸው። ረሱል ሰለላሁ ዐለይሂ ወሰለምም ሙዓዝ ሆይ ምንድን ነው ይሄ? ምን እየሆንክ ነው? አሏቸው። ሙዓዝም ያ ረሱላላህ፣ በሻም ቆይታዬ ለቀሳውስቶቻቸውና ለካህናቶቻቸው ስጁድ ሲያደርጉ ተመለከትኩኝ። እናም እርሶ ደግሞ ስጁድ ሊደረግሎ ከእነርሱ የበለጠ የተገቡ ነዎት ብዬ ነው በማለት መለሱ። ተመልከቱ፣ ሙዓዝ ባዩት ነገር ላይ የራሳቸውን ግንዛቤ በመውሰድ ይህ ተግባር ረሱልን ከማክበር የሚቆጠር አድርገው ገመቱ። ነቢዩ ሰለላሁ ዐለይሂ ወሰለም አጥብቀው በማውገዝ ነው የከለከሏቸው። ነገር ግን በዚህ ተግባራቸው አላከፈሯቸውም። በጉዳዩ ላይ በቂ መረጃና ግንዛቤ የሌላቸው በመሆኑ የተከሰተ ነው በሚል ዑዝር ወይም መከላከያ ምክንያት ነበር የሰጧቸው። እናም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሏቸው፣ አይሆንም፣ አይሆንም፣ ክልክል ነው። አንዱ ለሌላኛው እንዲሰግድ የማዝ ብሆን ኖሮ ሴት ለባሏ እንድትሰግድ አዛት ነበር ያሉት። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ተግባራቸው ሙዓዝን አላከፈሯቸው። ከዕለታት አንድ ቀንም ረሱል ሰለላሁ ዐለይሂ ወሰለም ወደ እመት አይሻ ገቡ። ሲገቡ ከአይሻ ዘንድ ሁለት ታዳጊ ኮረዶች ወይም ሕፃናት ልጆች ግጥም እየተቀባበሉ እየዘፈኑ አገኟቸው። ከእነዚያ ሁለቱ ኮረዶች ወይም ሴቶች አንዷ በእኛ ውስጥ ስለ ነገ የሚያውቅ ነብይ አለ የሚል ስንኝ ስታነብ ወይም ስትቀኝ ሰሟት። ልብ በሉ፣ ከአላህ ሌላ ስለ ገይብ ወይም ስውር ነገር የሚያውቅ አካል አለ ብሎ ማለት ወይም ማመን ኩፍር ነው፣ ግልጽ የሆነ ኩፍር። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እርሱ ሩቅን ሚስጥር አዋቂ ነው፣ በሚስጥሩም ላይ አንድንም አያሳውቅም። በሌላም አንቀጽ ላይ እንዲህ ብሏል፣ በሰማያትና በምድር ያለው ሁሉ ሩቅን ሚስጥር አያውቅም፣ ግን አላህ ያውቀዋል። ነገር ግን ይህች ትንሽ ልጅ በግጥም በእኛ ውስጥ የነገን ሁኔታ የሚያውቅ ነብይ አለ እያለች ስትል ነቢዩ ሰለላሁ ዐለይሂ ወሰለም ይህችን ልጅ አላከፈሯትም። እንደውም ምን ማለት እንዳለባት አስተማሯት፣ አቅጣጫ ጠቆማት ወይም አስያዟት። ለስህተቷም ምክንያት ሰጥተው አለፏት። እንዲህ ነበር ያሏት፣ ስትሉት የነበረውን በሉ፣ አንቺ ይህንን ሁለተኛ እንዳትይ ተዩ፣ መጀመሪያ ስትይ የነበረውን በይ። ማለትም ይህን ድንበር ያለፈ ጭማሪ ግጥምሽን ተይና መጀመሪያ ስትጫወቱ የነበረውን ግጥም በይ ነው ያሏት።
صغيرتان تغنيان بأشعار، وإذا إحداهما تقول: وفينا نبي يعلم ما في غد. ادعاء أن أحدا غير الله يعلم الغيب كفر، لأن الله تعالى يقول: عالم الغيب فلا يظهر على غيبه أحدا. ويقول جل وعلا: قل لا يعلم من في السماوات والأرض الغيب إلا الله. وهذه الجارية تقول: وفينا نبي يعلم ما في غد، فلم يكفرها عليه الصلاة والسلام، وإنما وجهها وعلمها وعذرها، وقال عليه الصلاة والسلام: قولوا بقولكم، دعي عنك هذا وقولي بالذي كنت تقولين. يعني دعي عنك هذا الشعر الذي زدتيه وقولي بالشعر الأول الذي كنت تقولين.